ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የአዲስ አበባ ገቢዎች ቢሮ ሆቴሎችና መጠጥ ቤቶችን ጨምሮ በተመረጡ የንግድ መስኮች የሚሰማሩ ሰራተኞችን ዝቅተኛ የደመወዝ ወለልና የሰራተኞቻቸውን ብዛት የሚተምን ተመን አውጥቶ ስራ ላይ አውሏል። የአዲስ አበባ ከተማ አስተዳደር ካቢኔ ምሽት መብራት ማጥፋት እንዲከለከልና ሙሉ የመብራት አገልግሎት እንዲኖር ውሳኔ አሳለፈ። ሶማሊላንድ ስለ ኢትዮጵያና ሶማሊያ ስምምነት የፈረሙት ሁለቱ አገራት ናቸው እንጂ እኛን የሚመለከት አይደለም ስትል አስታወቀች። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎትን ያበረታቱን። ጤና ይስጥልን። በአንካራው ስምምነት ዙሪያ የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ፣ ኢሮ ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራህ አብዲ የሶማሌላንድ መንግስትን አቋም ለቢቢሲ ሶማልኛ ተናግረዋል። ቃል አቀባዩ የፈረሙት ሁለቱ አገራት ናቸው፣ እኛ ሶማሊላንድ ነን። ሁለቱ ወንድማማች አገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ብለውታል። በተጨማሪ ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተም ተናግረዋል። ሞሐመድ ፋራህ ገና ስልጣን መረከባቸው ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል። የአዲስ አበባ ገቢዎች ቢሮ ሆቴሎችና መጠጥ ቤቶችን ጨምሮ በተመረጡ የንግድ መስኮች የሚሰማሩ ሰራተኞችን ዝቅተኛ የደመወዝ ወለልና የሰራተኞቻቸውን ብዛት የሚተምን ተመን አውጥቶም ስራ ላይ አውሏል። የሚከፈለው ክፍያና እንከፍላለን ብለው የሚያሳውቁት በጣም የሚያስቅ ልዩነት ያለው ነው የሚለው ገቢዎች ቢሮ ሆቴሎች፣ ስጋ ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች፣ ካፍቴሪያዎችን ጨምሮ ሌሎች የንግድ ዘርፎች ላይ የሰራተኞች ደመወዝን በተመለከተም አሰሪዎች ትክክለኛ መረጃ ስለማይሰጡ ግብር እያጭበረበሩ ነው ብለዋል። ይህንን ተከትሎም ይህን አሰራር መዘርጋቱን ገልጿል። ስራ ላይ በዋለው ተመን መሰረት የሆቴሎች ከ32 እስከ 50 ሰራተኞች፣ ባርና ሬስቶራንት ከ20 እስከ 24 ሰራተኞች፣ ካፍቴሪያ ከ17 እስከ 25 ሰራተኞች፣ ምግብ ቤት ከ17 እስከ 22 ሰራተኞች፣ ምግብ መጠጥና ስጋ ቤት ከ28 እስከ 48 ሰራተኞች፣ ስጋ ቤትና መጠጥ ንግድ ከ20 እስከ 28 ሰራተኞች ይኖራቸዋል ተብሎ ተተምኗል። በዚህም መሰረት የደመወዝ ግብር በተጠቀሰው የሰራተኞች ቁጥር ልክ ይጠየቃሉ ነው የተባለው። ከአስተናጋጅ ጥበቃና የጽዳት ሙያ ውጭ ላሉ ሰራተኞች ትንሹ የሚከፍሉት ደመወዝ 5,000 ብር ሆኖ ተተምኗል። የወር ደመወዝ ተመኑን ስንመለከት ስጋ ቤትና መጠጥ ንግድ የስራ አስኪያጅ ተቆጣጣሪ ከ5000 እስከ 9500፣ cashier ከ5000 እስከ 6000፣ ዋና ሼፍ ከ5000 እስከ 18000፣ አስተናጋጅ ከ3000 እስከ 3500፣ ጽዳት ከ2500 እስከ 3000፣ ጥበቃ ከ2500 እስከ 3000፣ ዋና ስጋ ቆራጭ ከ5000 እስከ 7000፣ ረዳት ስጋ ቆራጭ ከ5000 እስከ 5500፣ ስጋ ጠባሽ ከ6000 እስከ 9000፣ ምግብ መጠጥና ስጋ ቤት የስራ አስኪያጅ ተቆጣጣሪ ከ8000 እስከ 13500፣ cashier ከ5000 እስከ 7000፣ ዋና ሼፍ ከ6000 እስከ 18000፣ አስተናጋጅ ከ2500 እስከ 4000፣ ጽዳት ከ3000 እስከ 3500፣ ጥበቃ ከ3500 እስከ 4000፣ ዋና ስጋ ቆራጭ ከ5000 እስከ 6000፣ ረዳት ስጋ ቆራጭ ከ5000 እስከ 5500፣ ስጋ ጠባሽ ከ6000 እስከ 9000፣ ምግብ ቤት የስራ አስኪያጅ ተቆጣጣሪ ከ6000 እስከ 10,000፣ cashier ከ5000 እስከ 6000፣ ዋና ሼፍ ከ5000 እስከ 7000፣ አስተናጋጅ ከ2000 እስከ 3000፣ ጽዳት ከ2500 እስከ 3000፣ ጥበቃ ከ2500 እስከ 3000፣ ካፍቴሪያ የስራ አስኪያጅ ተቆጣጣሪ ከ6000 እስከ 7000፣ cashier ከ5000 እስከ 7000፣ ዋና ሼፍ ከ5500 እስከ 7000፣ አስተናጋጅ ከ2500 እስከ 3000፣ ጽዳት ከ2500 እስከ 3000፣ ጥበቃ ከ2500 እስከ 3000፣ ሻይ ቡና ጁስ አስተናጋጅ ከ5000 እስከ 8000፣ ባርና ሬስቶራንት የስራ አስኪያጅ ተቆጣጣሪ ከ7000 እስከ 10,000፣ Cashier ከ5000 እስከ 6000፣ ዋና ሼፍ ከ5000 እስከ 7000፣ አስተናጋጅ ከ2000 እስከ 2500፣ ጽዳት ከ2500 እስከ 3000፣ ጥበቃ ከ3000 እስከ 3500፣ ሆቴል የስራ አስኪያጅ ተቆጣጣሪ ከ8000 እስከ 13500፣ Cashier ከ5000 እስከ 7000፣ ዋና ሼፍ ከ6000 እስከ 18000፣ አስተናጋጅ ከ2500 እስከ 4000፣ ጽዳት ከ3000 እስከ 3500፣ ጥበቃ ከ3500 እስከ 4000፣ ዋና ስጋ ቆራጭ ከ5000 እስከ 6000፣ ረዳት ስጋ ቆራጭ ከ5000 እስከ 5500 ሆኖ የተተመነ ሲሆን ይህ ለአንድ ሰራተኛ ይከፈላል ተብሎ የተተመነ ወርሃዊ ደመወዝ ነው። በዚህ ተመን ባለቤቶቹ የደሞዝ ግብር ሲከፍሉ ለተጠቀሱት የሥራ መደቦች ከዚህ ያነሰ ነው የምከፍለው ማለት አይችሉም። የአዲስ አበባ ገቢዎች ቢሮ የኮሙኒኬሽን ዳይሬክተር አቶ ሰውነት አየለ እንደተናገሩት ቢሮው ተመን ማውጣቱን አረጋግጠዋል። ዳይሬክተሩ በጥናት ላይ ተመስርቶ ነው ውሳኔው የተቀመጠው። ከደሞዝ ግብር ጋር በተያያዘ የሚከፈለው ክፍያና እንከፍላለን ብለው የሚያሳውቁት በጣም የሚያስቅ ልዩነት ያለው ነው። በጣም ትልቅ ክፍተት ነው ያለው። እኛ በከተማችን ያሉ የሥራ መደቦችን በዝርዝር ጥናት አድርገን አብዛኛው በትንሹ የሚከፈላቸው ከ5,000 ብር በላይ መሆኑ ምንም ጥርጥር የለውም። ለጽዳትና የቤት ሰራተኛ እንኳን ስንት እንደሚከፈል ይታወቃል። እነሱ እንከፍላለን ብለው የሚያቀርቡት ዋጋ በጣም በጣም ዝቅተኛ ነው። ያንን የምንቀበልበት ሁኔታ የለም። አሰራሩም አይፈቅድም። ጥናት ላይ ተመስርተን ዝቅተኛውን ተመን አስቀምጠናል ብለዋል። ገቢዎች ቢሮ ከተማዋ የምታመነጨውን ገቢ አሟጦ ለመሰብሰብ ኃላፊነት እንደተጣለበትና በዚህም ምክንያት ዝቅተኛ የደመወዝ ተመን ስራ ላይ እንደዋለም አሳውቋል። ጉዳዩ በሚመለከተው አካል ሕግ ሆኖ ሳይወጣም ገቢዎች ቢሮ ዝቅተኛ የደመወዝ መጠን አስቀምጦ ግብር መሰብሰብ ይቻላል የሚለው የሕግ ጥያቄ ተነስቶበታል። በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ንግድና የኢኮኖሚ ሕጎች መምህር አቶ ጌዲዮን ወልደ ዮሐንስ ቢሮው የፈጸመው ሕገወጥ ድርጊት ነው ብለውታል። እስካሁን ባለው ነባራዊ ሁኔታም በገቢዎች በኩል አነስተኛ ደመወዝን መወሰን፣ ያንን ተከትሎ ግብር መሰብሰብ እስካሁን ባለው የሕግ ማዕቀፍ ይህንን የሚፈቅድ ነገር ስለሌለ ሕጋዊ አይደለም ብለውታል። በተለይ ከግብር ጋር ተያይዞም ሕገ መንግስቱ ግብር የሚጣለው በሕግ ነው ይላል። በአንድ አስፈጻሚ፣ በአንድ የሥራ ክፍል ኃላፊ ወይም እንደ ገቢዎች ቢሮ አይነት ደብዳቤን መሰረት አድርጎ ደመወዝን መወሰን አይቻልም። ደመወዝ ግብር የሚከፈልበት አንድ ገቢ ነው። ይሄ tax base ግብር የሚጣልበት አንድ ገቢ እንለዋለን። እሱ በሕግ ተወስኗል። ከመቀጠር የሚገኝ ገቢ ከዚህ እስከዚህ ሲሆን ይህን ያህል፣ ከዚህ እስከዚህ ይሄን ያህል ብር እየተባለ በግብር አዋጃችን ላይ ተቀምጧል። በዚህ በገቢ ግብር አዋጅ ላይ በተለያዩ የሥራ ክፍሎችና አይነቶች የአዲስ አበባ ገቢዎች ቢሮ ዝቅተኛውን የደመወዝ መጠን ለመወሰን ስልጣን ተሰጥቶታል የሚል ሕግ የለም። ኢትዮጵያ ላይ በሕግ ባልተባለበት ሁኔታ አንድ ሰው 10,000 ብር ነው ዝቅተኛ መቅጠር የምትችለው፣ በ8,000 ነው፣ በ18,000 ነው እያሉ ሰንጠረዥ ማውጣት የሰዎችን የመዋዕለ ነጻነት ይጎዳል። ድርጊቱ የመዋዕለ ነጻነትን የሚገድብ፣ ሕገ መንግስታዊ ድንጋጌን የሚጥስ ተግባር ነው ብለውታል። ቢሮው ግብር እየተጭበረበርኩ ነው ብሎ ካሰበም የተለያዩ የምርመራ ስራዎችን በመስራት የስራ ውሉን ከአሰሪዎቹ በመቀበል ይህም ደግሞ በሕግ አነስተኛ ደመወዝን በማውጣትና በመደንገግ ነው እንጂ የግብር ማጭበርበር ለመከላከል ተብሎ የገቢ ግብርን በዚህ መንገድ ለማስተዳደር መሞከር የታክስ ሕግን መርሆችን የሚጥስ ነው ብለዋል። በኢትዮጵያ እስካሁን ድረስ መንግስት ለግሉ ዘርፍ ለተቀጣሪዎች ዝቅተኛ ደመወዝ ወለል አላስቀመጠም። ዝቅተኛ የደመወዝ ወለል እንዲያስቀምጥ ጥረቶች እየተደረጉ እንደሆነ ይታወቃል። ይህ መረጃ ባለቤትነቱ የሸገር ኤፍኤም 102.1 ሬዲዮ ጣቢያ ነው። የአዲስ አበባ ከተማ አስተዳደር ካቢኔ ምሽት መብራት ማጥፋት እንዲከለከልና ሙሉ የመብራት አገልግሎት እንዲኖር ውሳኔ አሳለፈም። ዋናና መጋቢ መንገድ ላይ የሚገኙ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ ተወስኗል። በአራተኛ ዓመት አራተኛ መደበኛ ስብሰባ ባካሄደበት ወቅት የተለያዩ አጀንዳዎች ላይ ተወያይቶ አጽድቋል።
ከእነዚህም አንዱ በሁሉም የከተማዋ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ለህብረተሰቡ የተሟላ አገልግሎት እንዲሰጡ የሚል ነው። ሌላኛው የምሽት ትራንስፖርትን ይመለከታል። በዚህም ከተማ አስተዳደሩ የኤሌክትሪክ አውቶቡሶች ማቅረብ በመጀመሩም የኤሌክትሪክ አውቶቡሶች አገልግሎት አስተዳደር ረቂቅ መነሻ ሀሳብ መርምሮ በመወያየት በመንግስትና የግል አጋርነት እንዲተዳደሩ ብሎም በከተማዋ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ግልጋሎት እንዲሰጡ ተብሏል። በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግም ተወስኗል። ከዚህ በተጨማሪ ካቢኔው ሁሉም ዋና ዋና መንገድና መጋቢ መንገድ ላይ ያሉ ተቋማት፣ ህንፃዎች እንዲሁም የግልና የመንግስት ቢሮዎች ምሽት ማብራት ማጥፋት እንዲከለከልና ሙሉ የመብራት አገልግሎት እንዲኖር ውሳኔ ተላልፏል። በተጨማሪም ካቢኔው የወንዝና የወንዝ ዳርቻ ብክለት መከላከል ረቂቅ ደንብ ላይ ተወያይቶም ደንቡን በሙሉ ድምፅ አጽድቋል። በከተማ ፕላን ልማት ቢሮ የተዘጋጁና የሚዘጋጁ የአካባቢ ልማት ፕላን ዝግጅት አፈጻጸም ቁጥጥርና ደንብ ማሻሻያን መርምሮ በሙሉ ድምፅ አጽድቋል። በከተማ ፕላን ልማት ቢሮ የተዘጋጁና የሚዘጋጁ የአካባቢ ልማት ፕላን ዝግጅት አፈጻጸም ቁጥጥርና ደንብ ማሻሻያን መርምሮ በሙሉ ድምፅ አጽድቋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።